የራሷን life ጀምራለች። ስለ ብሩኬ አይመለከታትም። ስለዚህ የራሷን ህይወት ትቀጥላለች፣ እኛም ደግሞ የራሳችን ህይወት እንቀጥላለን። ኧረ ተይ፣ ኧረ ተይ ሊዲ። ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝት ይበልኝ። እንግዲህ በብሩኬ ቤት ሊዲያ መታ በማፍቀሬ ጥፋተኛ አይደለሁም፣ ግን እሱን ስለመታወት በጣም ጥፋተኛ ነኝ። ስለዚህ እሱን ይቅርታ ማለት አለብኝ፣ ግን ስልክ ሊያነሳልኝ አልቻለም በማለት እየተናገረች ነው። ሲቀጥል የኔን ፎቶ ቲክቶክ ላይ የምትዘቀዝቁ፣ የምትሳደቡ እንደፈለጋችሁ ማድረግ ትችላላችሁ ብላለች ማለት ነው። እና ያው ብሩኪያ ስልክ አላነሳላት ሲል ሀይሚ ጋር ደውላ ሀይሚ እንድታገናኛ፣ ሙሉ ቀን አይኑን ካላየሁት ውስጤ ይረበሻል። ምን እንደማረግ አላቅም፣ ምን እንደሆንኩኝ አላቅም፣ ግራ ገባኝ። ፍቅር ማለት እንደዚህ ነው እንዴ? የብሩኬ ፍቅር በጣም ሊገለኝ ነው በቃ አላለችም። እና ለማንኛውም ቤተሰቦቼ ያው ሀይሚ ጋር ደወለችላት። ሀይሚ ደግሞ ከቀብራራው ቅዱስ ጋር መጣችም። ዛሬ ቅዱስን መጥቷል በነገራችን ላይ። እና ያው መጣች። እሷ እንግዲህ ያው ብሩኬ ቅዱስ እንድታገኘው ፍቃደኛ አልነበረም ሀይሚ ማለት ነው። እና ሀይሚም ደግሞ በእሷ የተነሳ ሴት ነኝና እኔ ግን እዚህ ጋር ማለት ነው እዚህ በፊት አንድ ልጅ ያፈቀርኩ ስትል ኧረ ተይ ሀይሚ ምን አባሽ ሆነሽ ነው አላቀምስሽም ብለሽ ልትገልያት አልነበር? አንዲት ሙስሊም ሀይሚ ብሩኬን አፈቀርኩት ብላ እንዴት ዛሬ ማለት ነው ዛሬ እንዴት ሊዲያ ስታፈቅረው ፈቀድሽላት? እንዴት ነው የምትወዱትን ሰው አሳልፋችሁ የምትሰጡት? እኔ ለራሴ አላቀምስም፣ ፍጥረቅ አንቄ እገላታለሁ እንጂ አላቀምስም። ለማንኛውም ግን ያው ስልክ እንድትደውልለት በጣም ነው የለመነቻት። ሲቀጥል በቃ እኔ አያነሳም ማለት ብሩኬ ናተሎ ብየው እዚህ ጋር አንቺን ሲያገኝሽ እኔ ጋር ሌላ የተለየ ጸባይ ነው የሚያሳየው፣ ስለዚህ በጣም ነው የሚጣላኝ ብትላትም በእናትሽ ቅዱስም ፍቃደኛ አልነበረም እንድትደውልለት ማለት ነው። እና በቃ ምንም ልትለቃት አልቻለችም። መለመን ጀመረች ሊዲያ። ፍቅር እንዲህ ያደርጋል ግን ቤተሰብ። ለማንኛውም ያው ለመነቻት፣ ቅዱስ ፈቃደኛ አይደለም። ሲጀመር እኛ እንዴት የራሳችን life መኖር አንችልም ወይ? በቃ ከእሱ ጋር እንድደውይለት አልፈልግም፣ ከብሩኬ ጋር እንድደውይለት አልፈልግም። እኔም ግራ ገብቶኛል ቅዱሴ፣ እኔ ባልመጣ ኖሮ አብሬሽ ባልመጣ ኖሮ ምን ታደርጊያለሽ አንቺ ትደውይለታለሽ፣ ታወሪዋለሽ ሲላት እኔ እንጃ እሷ ብቻ ግን እንደምታያት ታሳዝናለች በማለት እሷን ለመረዳት እየሞከረች ነው ሊዲም ማለት ነው። እና ልደውልልሽና ሀይሚ ትደውልልሽና እኛ እንሂድ ቤታችን ሲላት no እስከሚመጣ ድረስ አብራችሁ ቆዩ። እዚህ ጋር ነው እንትን ማለቱ ራሱ አሁን ድራማ እየሰሩ እንደሆነ የምታውቁት። ቅዱስ ምን አለመሰላችሁ ስልክ ለብሩኬን ደውልለትና ናን በለውና እዚህ ቦታ ላይ አንቺ አውሪው እኛ ግን እንሂድ ቤታችን ሲላት no እስከሚመጣ አብራችሁ ይቆዩ ከዛ ትሄዳላችሁ አላለችም መሰላችሁ። ለማንኛውም ያው ጎበዝ ናት፣ ትችላበታለች። ያው እንግዲህ ሀይሚ ግዴታ ለመደወል ተገዳለች ማለት ነው። ቤተሰቦቼ ያው እንግዲህ ሀይሚ ግዴታ በጣም ተገደደች። ምንም አማራጭ የላት። ቅዱስ ደውለት ብትለውም ሊደውል አልቻለም። ያው ራሷ ደወለች፣ መጣ። ያው ሲመጣ ሊዱን ሳያት ምንድን ነው ብላ አሁንም ድጋሚ ልትመጪ ነው። እኔ ግን ብሩኬ የሚያሳዝነኝ ነገር ነው እውነት ያሳዝነኛል። አንዳንዴ እንደዚህ አይነት case ሲፈጥሩ በጣም ነው የሚያሳዝነኝ ሲገጥመው ማለት ነው። እና አሁንም ድጋሚ ልታጮልኝ ነው ነው ያላት ለእሷ ማለት እዛ ይቅርታ ምናምን ትናንትና እንደዛ ማድረግ አልነበረብኝም እና በጣም ይቅርታ ብላ ያው አቀፈችው ማለት ነው። ያው ግን ችግር የለውም ይቅርታ አድርጌልሻለሁኝ እና ምን ማድረግ አለብኝ ብሎ ጠየቃት። ያው በቃ best friend ማለት ጓደኛሞች እንድንሆን ነው የምፈልገው። አንተን ማጣት አልፈልግም በጓደኝነት በእህትም ሆነ በወንድምነት አንተን ማጣት አልፈልግም። ግን ያንን ነገር ትተይዋለሽ እርግጠኛ ነሽ ሌላ case ውስጥ አትገቢም ብሎ አላት። አልገባም አለችው እና ሀይሚን መቆጣት ጀመረ። እንዴት አንቺ እንደዚህ አጣድፈሽ ትጠለኛለሽ? መኪናስ እየነዳው ነው ብገጭስ ምንድነው የምትይው ምናምን ብሎ እሷን መናገር ጀመረ። ከዛ መጨቃጨቅ ጀመሩ ማለት ነው። ያው ብሩኬ ቅዱስ ደግሞ አንስቶ አደጉ ያላልኩሽም ይሄ ነገር ይፈጠራል። በነገራችን ላይ መጀመሪያም እንሂድ ልደውልልሽና መቶ አንቺን ያግኝሽ እንሂድ ብትላት አትሄዱም አለች። ለምን ቢያንስ አንቺ ሀይሚ ታረጋጊዋለሽ ብሩኬን አለች። ያው ጭቅጭቅ ፈጠሩ። ግን ያው በስተመጨረሻም እንግዲህ ያው ዙሮ ያለውን ነገር የጀመርከው አንተ ነህ፣ አንተው ራስህ እሱ ጨርሰው ተግባብታችሁ ጨርሱት አለችው ማለት ነው። ከሊዲ ጋር ያለውን ነገር ማለት ነው።
እና እንግዲህ ያው እናንተ እዛው ጨርሱት። እኔ ካሁን በኋላ ችግር የለውም፣ ግን ምንም አይነት case ፍቅረኛሽም ወይም ደግሞ boyfriend ሽ ልሆን አልችልም። ይህን ማደርግ ሰው አይደለሁም። እኔ out ብዬ ወጥቻለሁ አለች። Out ብለሽ ወጥተሻል አይደለ? አንቺ አያገባኝም ብለሽ የለ? እኔ ቆይ አወራሻለሁ ስለሱ ጉዳይ፣ ችግር የለውም፣ ብቻሽን አወራሻለሁ ሲላት ቅዱስ ብድግ አድርጎ መጣላት መጨቃጨቅ ጀመረ ማለት ነው። ለማንኛውም እንግዲህ ያው ቤተሰቦቼ ሊዲያ እንግዲህ ከማለት እንደ boyfriend አላስብህም፣ እንደ ማለቴ እንደ ፍቅረኛ አላስብህም፣ best friend ነው ማረግ ብላለች። እንግዲህ ያው ብሩኬ ይቅርታ አድርጎላት እንደ እህትነት፣ በነገራችን ላይ ለሴት ልጅ ክብር አለው ብሩኬ። ያው ድራማ ቢሆንም ብቻ ያሳዝነኛል። እንደዚህ አይነት ብዙ ጊዜ ሲገጥመው በስነ ስርዓት አግባብ ባለው ነገር ነው እንጂ የሚያስረዳው ይዤ ወደዛ እኔ አልወድሽም አላፈቅርሽም ምናምን ብሎ አይናገርም። ብዙ ጊዜ አይታችሁት ከሆነና ብዙ ጊዜ ሰዎችን ለመረዳት ይሞክራል። ግን ደግሞ ቁርጥ አድርጎ አንቺ ስለወደድሽኝ አመሰግናለሁ፣ ግን ከአንቺን ስለማልወድሽ ከአንቺ ጋር መሆን አልችልም ነው የሚለው። እዚህ በፊትም የሆነች ልጅ አፍቅራው ሙስሊም ልጅ ታስታውስ እንደሆነ ማለት ነው። እና ለማንኛውም ቤተሰቦቼ ሊዱ እንግዲህ ያው በአጭር ጊዜ ውስጥ ከብሩኬ ፍቅር ይዞኛል ሙጭጭ አደረገኝ ብላለች። እንግዲህ ወደፊት ምን እንደሚፈጠር እናያለን። ሀይሚሻ ደግሞ ከቀብራራው ቅዱስ ጋር እንደምታዩት የራሳችን life እንኖር ብለው ተያይዘው ሄደዋል ማለት ነው። እንግዲህ ቤተሰቦች ነገ እንግዲህ በሀይሚ ቤት እንጠብቃለን ማለት ነው። ያው በነገራችን ላይ እኔ ደስ ብሎኛል ቅዱስ ስለመጣ ዛሬ። ብዙ ልጆች ምን ቅዱስ ቅዱስ ትያለሽ ትሉኛላችሁ እና አንዳንዴ ስታዩት ራሱ የሰው መውደድ ያለው ሰው ደስ ይላል። ለማንኛውም እንግዲህ ቤተሰቦች ያው ቅዱስም የራሳችን life እንኑር እናንተም የራሳችሁን life ኑሩ እያለ ነው። ሊዲያም እንደዛው። እንግዲህ ቅዱስ ከብሩኬ ጋር ሀይሚ እንድትገናኝ አይፈልግም። Already ሊዲያ ደግሞ ብሩክን ሀይሚ የራሷ ህይወት ጀምራለች፣ ስለዚህ ስለ ብሩክ የሚያገባት ነገር የለም ትተዋለች እያለች ነው ያለችው። እንግዲህ በቃ በሀይሚ ልብ አዛዥ የሆነችው ሊዲያ ናት። ሲቀጥል ግን ብሩኬና ሀይሚ መቼም አይለያዩም። በቃ actor ኦች ናቸው። Actor ደግሞ መቼም አይለያይም። በመሀል ብዙ ወጥመድ ቢገባበትም መቼም አይለያዩም፣ እርግጠኛ ነኝ። እና ቤተሰብ ብዙ መሰናክል የበዛበት ህይወት ደግሞ መጨረሻ ላይ ያማረ ነው የሚሆነው። ግን ያው ከአደራድር ይታረቃሉ ስንል ጭራሽ የባሰ ነገር ነው እየገጠማቸው ያሉት። ለማንኛውም ቤተሰቦች እንግዲህ የዛሬው ቪዲዮ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ባላችሁበት ሰላማችሁ ብዝት ይበልልኝ። Like፣ comment እያደረጋችሁ ለምታበረታቱኝ ቤተሰቦቼ ማለት ነው ከልብ ነው የማመሰግነው። ብዙዎቻችሁ ግን ያው ብሩኬ ማለት ሊዲያ ከህይወታችሁ ውጭ ወይም ደግሞ ብሩኬና ሀይሚ አይለያዩም የሚል ነበር። ብዙዎቻችሁ ስራ እንደሆነ ገብቷችኋል። ለማንኛውም ይመቻቸው ነው፣ ሌላ ምን እንላለን ማለት ነው። ቤተሰቦቼ በድጋሚ መልካም ምሽት ብያለሁ። ቪዲዮን like ማድረጋችሁን አትርሱ። Bye bye።